በህልም የሚቃጠል በር ማየት የጓደኝነት ጉብኝት ነው። በር ስር ተለጥፎ የሚያዳምጥ ሰው በህልም ማየት ለሚቀጥለው ራዕይ ግልጽ የሆነ ምኞት ሊኖር እንደሚችል ይተነብያል። እንዲሁም በህልም መስክ ማየት እንደ ሁኔታውና እንደ አላሚው ትርጉሙ የሚለያይ ሲሆን በተፈጥሮ የበቀለ ሳር ያለበትን መስክ ማየት ነፃነትን ሊያመላክት ይችላል። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም እንደተለመደው በህልም ፍቺ ተገናኝተናል። ከላይ እንደገለጽኩላችሁ በህልም በር መመልከት እንደዚሁም ደግሞ የሚቃጠል በር ማየት ፍቺው ምን ሊሆን እንደሚችል ተመልክተናል። ቀጥሎም የተለያዩ የህልም ትርጉሞችን የምንመለከት ሲሆን በስተመጨረሻ እንደተለመደው comment ያደረጋችሁልኝን የህልም ፍቺዎች ፈታላችኋለሁ። እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። በህልሞቻችሁ በሰው ልጅ እንክብካቤ ያደገ አዲስ አዝመራን መመልከት በጥረት የሚገኝ ስኬትን ወይም ደስታን ሊወክል ይችላል። ዘር የሌለው ሜዳ ማየት ወይንም ደግሞ ምንም ነገር ያልበቀለበት ለጥ ያለ ሜዳን በህልም መመልከት ተቃራኒ ይሆናል ከመጀመሪያው ፍቺ ጋር። ይህ ህልም እንደ አላሚው ማንነትና ሁኔታ በተለያየ መልኩ የሚፈታ ሲሆን ለአንዳንድ ሰዎች በብሩህ ተስፋ የሚጎናጸፉት የማይቀየር ድሎትና ምቾትን ሲያመላክት፣ እንደዚሁም ለአንዳንድ ሰዎች ደግሞ ከተለያዩት ሰው ጋር መገናኘት ተደርጎ ይወሰዳል። አረንጓዴ መስክን በህልም ማየት ጥበብ፣ ነፃነትና ደስታ ነው። ይህ ህልም በተጨማሪም እድገት እየቀረበሎት መሆኑን ያመላክታል። በሌላ በኩልም ተፈጥሮን የሚወዱ መሆኑን ይተነብያል። በአረንጓዴ መስክ ላይ መጫወት ደግሞ የበለጠ ትርፋማ ተግባር ሊያከናውኑ ተቀናቃኞቹንም ሊበልጡ እንደሚችሉ ይተነብያል። በህልም የመስታወት ቤት ማየት በመታለል ለውድቀት መዳረግ ሲሆን ህልሙን የምታየው ወጣት ሴት ልጃገረድ ከሆነች እናም በህልሟ የመስታወት ቤት ውስጥ መኖር ከሆነ በህይወቷ አስቸጋሪ ሁኔታ እንዳይገጥማት ትፈራለች ማለት ነው። እንዲሁም ይህ ህልም ለወንድ ልጅ አላሚው መስታወት ነክ ነገሮችን የሚያመርቱ ስራዎችን በስራ ላይ ሆኖ ካየ የስራ ለውጥ ማድረግ እንዳለበትና ሌላ ጥረት መጀመር እንዳለበት ያመላክታል። አሁን comment ወዳደረጋችሁልኝ የህልም ፍቺዎች እንሂድ። User ሲልቫና፣ ሰላም፣ በህልሜ አንድ ጥቁር የሙስሊም ሙሉ ልብስ የጠመጠመች ሴት ገብታ በመኪና አደጋ ትሞቻለሽ፣ የምትሞቹ ደግሞ ሰው ለማዳን ብለሽ ነው ብላ ከቤት የሆነ ነገር አንስታ ወሰደች። ምን እንደሆነ አልታየኝም። ለእኔ ደግሞ የህፃን ልጅ በጣም ትንሽ ጫማ ሰታኝ ሄደች። ትርጉሙ ምንድን ነው? በህልም መኪና ማየት ሀሳብና እቅድን ያመላክታል። በህይወቶቻችን የምናስባቸው ሀሳቦች፣ ምኞቶች፣ ፍላጎቶች እንደዚሁም ደግሞ እቅዶች። ከዚህ በተጨማሪም እህት አለም ይህ ህልም በአጠቃላይ ሲፈታ አዲስ ለውጥን እንደዚሁም ደግሞ አዲስ ሽግግርን እየፈለግሽ እንደሆነ የሚያመላክት ህልም ነው። ይህም ማለት መኪና በህልሞቻችሁ መመልከት ከሀሳብ፣ ከእቅድ፣ ከምኞት ጋር የሚያያዝ ከሆነ በህልሞቻችሁ ጫማ ስታዩ ደግሞ ለምሳሌ በመንፈሳዊ ህይወት አዲስ ማንነት ማምጣት እንደዚሁም ደግሞ አዲስ ባህሪ፣ አዲስ ስነልቦና መገንባትን ያመላክታል። ስለዚህ አንቺም እህት አለም ወደ አዲስ ማንነት ራስሽን ለመቀየር ሙከራ እያደረግሽ እንደሆነ በመንፈሳዊ ህይወትሽ ሊሆን ይችላል። በማንኛውም መልኩ ልብሽ ያን ነገር እያሻ መሆኑን የሚያመላክት ህልም ነው። ስለዚህ ይህን ህልም ከተመለከትሽ በኋላ ራስሽ ላይ በመስራት ራስሽን ወደ አዲስ ለውጥ መቀየር እንዳለብሽ የሚያመላክት ህልም ነው። ምክንያቱም ህልሞች አንዳንዴ ራሳችንን ለመቀየር ስንፈልግ እንደዚሁም ደግሞ ራሳችን እንድንቀይር የሚመክሩ ነገሮች ስለሆኑ ህልምሽ የሚያሳየው ወደ አዲስ ማንነት፣ ወደ አዲስ ባህሪ፣ ይበልጥ በሃይማኖታዊ ነገሮች ላይ ምናምን መጠንከር እንዳለብሽ የሚያመላክት ህልም ነው። ሀሪፍ ህልም ነው። User ተስፋዬ፣ በውኑ የሌለ ፍቅረኛ ላይ በህልም ፈታ ገጭ ዙሪያ ንቅሳት ማየት ምንድን ነው? አንዳንዴ አልፎ አልፎ psychologically ወይም ከስነ ልቦና አንጻር የምናያቸው ህልሞች አሉ። ንቅሳትን ማየት እንደዚሁም ደግሞ በውኑ የሌለ ፍቅረኛን ማየት። አንዳንዴ ልብ ካላችሁ ይዘን ማናቀውን ፍቅረኛ እንደዚሁም ደግሞ በውኑ የማናቀውን ሰው የፍቅር ህይወት ጀምረን ከነዛ ሰዎች ጋር ስንኖር በህልሞቻችን እንመለከታለን። አንዳንዴና አልፎ አልፎ የሚከሰቱ ህልሞች ናቸው። እነዚህ ህልሞች ምንድናቸው? ውድ ቤተሰቦቼ፣ psychologically ወይም ደግሞ አይምሯችን ከውጥረት የተነሳ ዝም ብሎ የሚፈጥረው ምናብ አለ እና ከዛ አንጻር ፍቅረኛ ይዘን አንዳንዴ እንደውም ልብ ካላችሁ ደስ የሚል ህልሞችን እናያለን። በጣም አስደሳች ህልሞችን ፍቅረኞች ይዘን ከነሱ ጋር ስንዝናና፣ ከነሱ ጋር ስንጫወት በጣም ሀሪፍ ሀሪፍ የምንላቸው ህልሞች እንመለከታለን። እነዚህ ህልሞችም አይምሯችን በ subconscious mind ቀን ላይ በውጥረት ሲያሳልፍ ወይም ቀን ላይ በጭንቅንቅ ሲያሳልፍ ከምኞታችን አንጻር አይምሯችን የሚፈጥረው ህልም ነው። ስለዚህ አስደሳች ህልሞች ናቸው። ከስንት ጊዜ የምንመለከታቸው ህልሞች ናቸው። አሪፍ ህልም ነው ወንድም አለም። User ነጂብ፣ የምወዳት ልጅ ፊቷ ቀልቶ እና ጉንፋን ይዟት ይመስለኛል። ከዚያ በኋላ ከአንደኛው ጓደኛዬ ጋር በወንበር ላይ ቁጭ ብለን ሌላኛው ጓደኛዬ ጋር ተጣልተን ነበር። ከዚያ በኋላ እኔን ይደበድበኛል፣ ግን እሷ ለእኔ ተደረበች።
የምትወዳት ልጅ ለአንተ ስሜት እንዳላት እንደዚሁም ደግሞ respect እንዳላት፣ መተሳሰብ እንዳለ በመሃላችሁ የሚያመላክት ህልም ነው። User ሳራ፣ ሰላም ወንድም፣ አንድ የተለየህ ሰው በዝምታ ሲመለከትህ በቁጣ ሲያየህ። ይህ ህልም እንዴት መሰለሽ እህት አለም፣ ከተለየሽው ሰው ጋር ወይንም ደግሞ አንዳንዴ በህይወታችን ተቀያይመን ከሆነ፣ እንደዚሁም ተቀያይመንም በመሃላችን እርቅ ሳይኖር ሲቀር፣ ያን ሰው አስከፍተነው ሲቀር በህልሞቻችን እንዳስከፋነው የሚገልጽልን ነገር፣ እንደዚሁም ያን ሰው ቅር እንዳሰኘን የሚገልጽ ነገር እንመለከታለን። ከነሱም ህልሞች መሃል ያ ሰው ሲያዝንብን ማየት፣ እንደዚሁም ደግሞ ያ ሰው ቅር ብሎት በህልማችን ስንመለከት ያን ሰው እንዳስከፋን የሚጠቁም ህልም ነው። ስለዚህ ይህን ህልም ስትመለከቺ ያን ሰው አስከፍተሽ ከሆነ በውን ህይወትሽ ይቅርታ መጠየቅ እንዳለብሽ፣ ለይቅርታ ራስሽን ማዘጋጀት እንዳለብሽ የሚያመላክት ህልም ነው። User ቢኒ፣ በእንጨት እንጀራ ስጋግር ሌላ ቦታ ሲሄድ እንዲሁ ጋግራለሁ። ሁለተኛው ቦታ ውሃ የሞላ የሚያምር ጋን ነበር። ቂጡን ሸንቁሬ ስቀዳው በፍጹም አይችልም፣ ጥርት ያለ ውሃ ነው። ግን ከአያቴ ቤት ሳታየኝ 5 ኪሎ ጤፍ ወስጃለሁ። ከየት አምጥቼ ልተካላት ብዬ በጣም ተጨንቄ ነበር። በህልሞቻችሁ እንጀራን ማየት እንደዚሁም ደግሞ ጥርት ያለ ውሃን መመልከት መልካም ፍቺዎች ነው ያላቸው። በማንኛውም መልኩ ትርጉሞቻቸው ሀሪፍ ነው የሚሆኑት። በምትፈልጉት ነገር ለምሳሌ በእቅዶቻችሁ ሊሆን ይችላል። ብቻ ባሰባችሁት ነገር በህይወታችሁ መልካም ነው በምትሉት ነገር ትርጉሙን በዛ መውሰድ ትችላላችሁ። በህይወታችሁ የምታስቧቸውን እቅዶች ወይም ደግሞ በህይወታችሁ የምትመኟቸው ምኞቶች አሉ። ከዛ አንጻር እንጀራን መመልከት እንደዚሁም ደግሞ ውሃን መመልከት መልካም ፍቺዎች ስላላቸው እናንተ ከምታቅዷቸው እቅዶች ጋር እንደዚሁም ከምትመኟቸው ምኞቶች ጋር አያይዛችሁ ትርጉሙን ራሳችሁ መፍታት ትችላላችሁ። ውድ ቤተሰቦቼ እና የእንጀራ ህልሞች፣ ከዚህ በተጨማሪ የውሃ ህልሞች፣ ውሃው ጥርት ካለ መልካም ነገር ነው የሚያመላክተው። ሀሪፍ እቅድ፣ ሀሪፍ የህይወት ግብን ነው የሚያመላክተው። እንጀራም እንደዛው መልካም ነገር ነው። ካልሻገተ፣ ካልተበላሸ መልካም ትርጉም ነው ያለው። ከዚህ አንጻር ሀሪፍ ህልም ነው ቢኒ። User አሰፋ፣ ከአባቴ ጋር በግ እያረድን አየው። አባቴ እየገፈፈ እኔ እያገዝኩኝ በትንሽ ቢላ ቆረጠኝ እና ትንሽ ደማ። አረ ችግር የለውም ብዬ ስራዬን ቀጠልኩኝ። ምን ይሆን? አንዳንዴ በህይወታችን ሊከሰቱ የሚችሉ ጥቃቅን ችግሮች እንደዚሁም ደግሞ ክስተቶችን ችላ ብለን ማለፍ እንደሌለብን ወይም ደግሞ ያን ነገር ይሁን እንደዚሁም ደግሞ ችግር የለውም ብለን የምናልፋቸው ነገሮች ችግር ሊያመጡብን እንደሚችሉ፣ ያ ነገር ሊገዝፍ እንደሚችል፣ ትንሽ ነው ብለን የምንመለከተው ነገር ወደ ትልቅ ሊቀየር እንደሚችል የሚያመላክት ህልም ነው። በሌላኛው በኩል ደግሞ ይህ ህልም ሲፈታ የዋህነትን ያመላክታል። የዋህነት ማለት ምንም ሰዎች በደል ቢያደርጉብን እንደዚሁም ደግሞ ሰዎች ቢያስቀይሙን ችላ ብለን ማለፍን፣ ቸልተኝነትን፣ ለነገሮች ትኩረት አለመስጠትን የሚያመላክት ህልም ነው። ዋሽቶ የማለ ዞረ እግሩ ዛለ። ውድ ቤተሰቦቼ የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ኬር ያለ ሰው ኳለ፣ መራቂው ተመረቀ፣ መልካሙን ለመረጠ ሁሉም ሆነ ይላል የአገሬ ሰው ቅኔውን ሲተርት። ሁሌም መልካሙን ምረጡ። ሰዎች ክፋትን ቢያስቡባችሁ፣ ተንኮልን ቢያስቡባችሁ በምላሹ እናንተ ፍቅርን ለግሱ፣ ደስታን ለግሱ። የህይወት ትርጉም በፍቅርና በደስታ ውስጥ ነው ያለው። በጥላቻ ውስጥ ክፋት፣ እንደዚሁም ደግሞ ሐዘን፣ መራር ህይወት ነው ያለው። ውድ ቤተሰቦች ቀና ቀናውን እናስብ፣ መልካም መልካሙን እንመኝ። ሰውም ከራሱ ካልታረቀ ራሱን ጣለ ይላል የሀገሬ ሰውና ከዚህም አንጻር ራሳችንን እንደምንወደው ለራሳችን ፍቅር እንዳለን ሁሉ በምላሹ ለሰው ልጅም ፍቅር እንስጥ። የህይወት ቁም ነገሯ እቺ ነች። ያሰባችሁትም ይሁን መንገዳችሁም ይቅና። እንዲፈታላችሁ የምትፈልጓቸውን የህልም ፍቻዎች comment box ላይ ጻፉልኝ። ሀሳብና አስተያየትም ቢሆን ያበረታናል። በቀጣይ እስከምንገናኝ ቸር ያቆየን።